ደግሞ ዘመዴ አንተ ኢትዮጵያን አትወዳትም ማለት ነው፣ ስለዚህ ትክክል አይደለም እንዳትሉኝ፣ እኔ አሁን ለአማራ ስለሆነ የቆምኩት፣ የፈረምኩት ለአማራ ነው። ወዶ ገብ ፈራሚ ስለሆንኩኝ በአማራ ሕዝብ ላይ የሚደረገውን ነገር በሙሉ እያወገዝኩ እያነቃሁ እቀጥላለሁ ማለት ነው። ስለዚህ በዚህ በኩል ያለውን እናንተ በደንብ ቻሉት። ባለጊዜዎች ደግሞ ያንን ነገር ማምጣትና መስራት ትችላላችሁ ማለት ነው። እንግዲህ ሙቀቱ እንደምታዩት ነው። ሰውነቴ ሁላ ቀልጧል። ሰውነቴ ቀርቷል። ምንም ይሄ የሚሽከረከረውም ነገር ሊያድነኝ አልቻለም። እስቲ ይስተካከልልኝ፣ ይስተካከልልኝ። ከዚህ በላይ የለም ነው የሚሉኝ። እንቀጥላለን። ወደ ጎንደር እንሄዳለን። ይቺን ቀሪ ጊዜያችንን ጎንደር እንሄድና ጎንደር ቆይተን ጎንደር እናመሻለን። ጎንደር የምንሄደው ግን ሁላችንም ነን፣ ሁላችንም ነን ወደ ጎንደር የምንሄደው። አትደውሉልኝ እባካችሁ፣ አትደውሉ። ስልካችሁን ስለማላነሳ አትደውሉ። አሁን የማንንም ስልክ አላነሳም። ከይቅርታ ጋር ዘግቼዋለሁ። Don't disturb ብዬ ዘግቼዋለሁ ማለት ነው። ኢትዮጵያና ሶማሌ እንግዲህ ዛሬ የተባበሩት መንግስታትም ጽፋለች ምናምን ምናምን ተብሏል። ስለዚህ ቀዩዋን ያየ ብሎ አማራን ስቦ ማስገባት አይቻልም። በጣም ለስንተኛ ዙር የሰለጠነ የኦሮሚያ ልዩ ኃይል አለ፣ የኦሮሚያ ወታደር አለ። ማን ማን ሲቀልብ ያድራል? እዚህ ሰው መጠበቅ ያልቻለ፣ ሰው ሲታገዝ ቆሞ የሚያይ ድንበር ሄዶ ይጠብቅ፣ ራሱን ይፈትን። ለምትመጣዋ ኦሮሚያም ሱማሌን ማሸነፍ አለበት። ሱማሌን አሸንፎ መጥቶ ነው በዛ ጉልበት እንትን ማለት ያለበት ባይ ነኝ እኔ። ይቅርታ እናንተን ካስከፏችሁ በጣም ይቅርታ። እንደዚህ እያላበኝ የምነግራችሁ ነገር ለእናንተ ነው። ሌላ ሰው መጥቶ ቢናገረኝ እወዳለሁ። የኦሮሞ ብልጽግና የሆንክ፣ የአማራ ብልጽግና የሆንክ እና ደግሞ የ TPLF ሰው የሆንክ መጥተህ ትክክል አይደለም ብትለኝ block ነው የማደርግ፣ block። ሌላ ሰው ግን በቃ በቅንነት ቢናገረኝ አስረዳዋለሁ። ያለውን ሁኔታ ይሄ ነው ብዬ አስረዳዋለሁ ማለት ነው። መራዊ ላይ ያንን ሁላ ህዝብ ተራ ዜጋ የጨፈጨፈ የመከላከያ ሰራዊት አጠገብ አማራ ቆሞ ሲዋጋ እግዚአብሔር ያሳያችሁ። አማራ ቆሞ ሲዋጋ በሚኒሊክ ጊዜ እንደዚህ ይሆናል። የሚኒሊክ ጊዜ ሌላ ነው። ሚኒሊክ እንደዚህ ዘር ለይቶ ጨፈጨፈ እንዴ? ተጣሉ። በቃ በግብር በምናምን ነው እንጂ የተጣሉት ሌላ ነገር አለ እንዴ? የለም። አሁን አንተ ትላንትና ሱማሌ መጣች ብለህ ፊንታ ተጠቃቅሰህ እንትን ስላልክ እንትን ይሄ ትክክል አይደለም። እሱ የራሳችሁ ጉዳይ ነው። ወደ ጎንደር እንሄዳለን። ጎንደር ሰሞኑን ወደ ጎንደር ሄጄ ነበር። አላችሁ አለን በሉኝ እስቲ። አለን አለን በሉ፣ አለን አለን በሉ። እየጨረስኩ ነው። አለን አለን በሉኝ እስቲ። አለን በሉኝ፣ አለን በሉ። ኤልያስ ክፍሌ ይህን ሰውዬ ማስቆም አለበት ይላል። ደግሜ እነግርሃለሁ። ዮሐንስ አያሌው፣ ዮሐንስ አያሌው፣ መረጃ ቲቪ ፕሮግራሙ የኛው የኔ ነው፣ platform ነው። እዛ platform ላይ ደግሞ እኔ ራሴ ነኝ የምቀርበው። እኔ የአንተ አስተያየት እየሰጠ ያለው የጎንደር ሰዎች እየተጎዱ ያሉትን ለምን ለህዝብ ታስተዋውቃለህ ነው። በደንብ አድርጌ አስተዋውቃለሁ። ችግራቸውንም እንቀርፋለን። ስለዚህ ኤልያስ ክፍሌ ስራው ላይ የለበትም። አሁን የቴክኒኩን ስራ የሚሰራውም ሌላ ሰው ነው። የመረጃ ቲቪ ባለቤቶችም መረጃ ቲቪ ውስጥ የሉበትም። አሁን ምንም የሉበትም። ስለዚህ ሀሳብን በሀሳብ መሸጥ ሲቻል ሌላ ወሬ ስለማያስፈልግ አሰናብቻለሁ፣ አሰናብቻለሁ። በባለቤትህ ስልክ ወይም አዲስ ሲም ካርድ አውጥተህ ትከታተለኛለህ ማለት ነው። አንድ አንሶላ መግዛት እፈልጋለሁ፣ እንዴት ነው የሚቻለው ብሏል። እሱን ላስረዳ ነው፣ እሱን ላስረዳ ነው። አሁን ላስረዳ ስለሆነ አላችሁ ሆይ ነው ያልኩት። እኔ አላችሁ ሆይ ስል አለን ብቻ ነው። አለን ያኑራችሁ አሉ፣ አለ ሰው አለ። በቃ አንተ ቶ ወደ ጎንደር ስንሄድ እንግዲህ በየቤቱ በየቤቱ እንጂ ለሰው በመለመን በኩል የተሳካልኝ ሰው ስለሆንኩኝ፣ እግዚአብሔርም ደግሞ የሰጠኝ ጸጋ ስለሆነ ለገዳማውያን አባቶቼ፣ ለአብያተ ክርስቲያናት፣ ለተጎዳ ለተቸገረ ሃይማኖት፣ ዘር፣ ቀለም ሳለይ ቲክቶክ ላይ አይለመንም። አሁን ቲክቶክ ላይ ሽቀላ ይዟል። አብዛኛው ሰው ቲክቶክ ላይ ነው የሚሰራው፣ ቲክቶክ ላይ ነው የሚሸቅለው፣ ቲክቶክ ላይ ነው ልመና የሚያካሂደው። ምንድን ነው ያ ያልን እንደሆነ አብረው ነው የሚሰሩት። ከነዚህ ከቲክቶክ ከራሱ ከ company ው ጋር አብረው ነው የሚሰሩት። አንበሳ ሰውየው ሲያወርድ $500 ነው የሚሰጠው። ቲክቶክ ግማሹን ይወስዳል፣ 200 ምናምኑን። ያ ደግሞ host ያደረገው ደግሞ ግማሹን ይወስዳል ማለት ነው። እዛ ይወስዳል፣ ያንን ይወስዳል ማለት ከዛ ያንን ሂሳብ ሰርቶ ውስጥ ገብቶ coin ኦቹን ቆጥሮ ወደ ገንዘብ ለውጦ ይሄ ገንዘብ ነው የኔ ነው ብሎ የሚያስብ የለም። ስለዚህ ኢትዮጵያ ውስጥ የስራ ፈጠራ ተደርጎ የታየው ቲክቶክ account ያወጣሉ። በየመንደሩ እየሄዱ ችግርተኛ ይፈልጋሉ፣ የተቸገረ ሰው ይፈልጋሉ። አንዳንዶቹ አይታችሁ እንደሆነ በብዛት የትግራይ ልጆች በብዛት ቲክቶክ ነው የሚሰሩት እና የኦሮሞ ልጆችም በብዛት ቲክቶክ ነው የሚሰሩት። የአማራም ልጆች የገቡበት አይቻልም። አብዛኛው ግን የትግራይ ልጆች ይህንን በደንብ ይዘውታል። ኦሮሞና ትግሬ በደንብ አድርጎ እየሰራው ነው። እንደውም አንዷ ልጅ አይታችሁ እንደሆነ ለሴትዮ 10,000 ብር ሰጠች። ከዛ ቪዲዮ ቀረጿት። ከዛ በኋላ 9,000ውን ተቀበለቻትና 1,000 ብሩን ሰጠቻት፣ ከካሜራ ውጪ ማለት ነው። ካሜራ off ከሆነ በኋላ ከዛ ምን አደረገች? 9,000 ብሩን ወሰደች። ከዛ ተከታትለው የሚቀርጹ ልጆች ስለነበሩ አወጡት። ፈጣጣ አይደለች? ታውቃታላችሁ። እንትን ላይ ወጣ ይህን ያደረግኩት እንደዚህ ሆኜ ነው፣ እንደዚህ እንትን ብዬ ነው፣ አጥፍቻለሁ፣ ይቅር በሉኝ ስትል ይሄ team ኡ አለ አይደለ ቲክቶክ ላይ ያለው በቃ ተጸጽታለች፣ ይቅርታ አድርጉልኝ ብላለች። ወደ ስራዋ ያሰማሯታል። አንደኛው ልጅ ደግሞ አይቼዋለሁ፣ ቲክቶክ ላይ ይለምናል። ከዛ በኋላ ሰውየው እግሩን ታሟል፣ ለሕክምና ነው የተለመነው። ከዛ ጠፋ ሰው ልጁ። ከዛ ልጁን ፈልገው ያዙት ስሉት አጥፍቼዋለሁ። ለምን ሳየው ሰውየውን የሚድን የሚድን አልመሰለኝም፣ አጠፋሁት። ይሄን የባሰ ነገር ገጥሞኝ አጠፋሁታል። ተመልከቱ። አሁን ይቺ ህፃኗ ተደፈረች ሲባል በየቦታው በየቦታው ቲክቶክ ከፍተው በቃ ልመና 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 እና የቲክቶክ ልመና ያስጠላል። በጣም በጣም የሚያስጠላ ሆኖ ነው ያለው ማለት ነው። በእንደዚህ አይነት ሁኔታ ዘረፋ አለ እና እኔ እንደዚህ ውስጥ አልገባም። እኔ የዋልድባ ከሆነ ዋልድባ ከባንክ የተረጋገጠ ደብዳቤ፣ እዛ ባንክ ውስጥ ሂሳብ እንዳለው የሚያሳይ፣ እንደገና ደግሞ SWIFT code ሲያወጡ የ SWIFT code ኣቸውን ራሱ ደብዳቤ፣ ከዛ በኋላ የባንክ book ኣቸው የተረጋገጠ እውነት መሆኑን አይና ከዛ ያንን ካረጋገጥኩ በኋላ ያንን ነው የምለጥፈው። ስለዚህ ዘመዴ በአንተ በኩል እንላክና እናስገባ። የለም እናቴ፣ ጀርመን ያለሁት እኔ ጀርመን የህግ ሀገር እናቴ፣ ታክሳቸው፣ የሂሳብ ስርዓታቸው፣ ገንዘብ አወጣጥ ምናምን ምናምን ውራ የሚገርም የሚገርም ነገር ነው። እኔ ምን አያገባኝም እንኳን እሱ እኔ ቻውን donor box እና PayPal ላይ የምትገባዋን ያንን ይዤ ባንክ ነው። ባንኩ ደግሞ የራሱን የቻለ ሰራተኛ መንግስት የሚያውቀው ሰራተኛ ተቀጥሯል። እኔ ጋር አይደለም። ደብዳቤ ቢመጣ እዛ የሂሳብ ሰራተኛ ጋ ነው። ምን ቢመጣ እዛ ነው። ክፈል የሚባለውን እዛ የሚከፍሉት ልጄና አንድ ወኪሌ ነው። እኔ ጋር ደብዳቤ የሚባል አይደርስም፣ አይመጣም። እኔ ማገልገል ብቻ ነው። እኔ እዚህ እንትን ማለት ብቻ ነው። ሲጎልብኝ እናገራላችሁ። ቀዝቅዛችኋል፣ ስራ አቁማችኋል፣ እያለቀ ነው። ከ store ኤ ላኩልኝ። እንዲህ ብዬ ነው ምልከው። እኔ አሁንም ላኩ እያልኩ ነው። ይህን ፕሮግራም የምትመለከቱ ጀርመን ላይ ያላችሁ በዋትሳፕ ላኩልኝ። የ50 ብር፣ የ100 ብር፣ የ20 ብር፣ የ30 ብር። ከዛ እኔ ኢትዮጵያ እንደ አላሙዲ ልጅ እደውላለሁ ማለት ነው። አለቀ። ህዝብ ያወቀው ነው። እኔ ህዝብ ያወቀው ነው። እንኳን ሌላ ቀርቶ እንደ ነጋዴ ይሄን አውጥቻለሁ፣ ይሄን አውጥቻለሁ አልልም። የጀርመን መንግስት የሚፈልገውን ይወስዳል። ባንክ ውስጥ የሚሆነውን አለ። ከራበ ከዛ ውስጥ አውጥተን የምንበላውን ከዛ እንወስዳለን። አለቀ። ሌላ ነገር የለም። እዚህ ቤት ልሰራ አልመጣውም፣ ህንፃ ልሰራ አልመጣውም፣ መኪና ልገዛ አልመጣውም። አለቀ። እንደዚህ ነው የምናደርገው ማለት እኔ ጋር የሚላክ ከኔ ጋር የሚሄድ ገንዘብ የለም። ከኔ ጋር የሚያልፍ ገንዘብ የለም። አሜሪካም 3 ሚሊዮን ዶላር፣ 2 ሚሊዮን ዶላር ለኦሮሚያ ለተጎዱት ስል የአሜሪካ ማህበረ ካህናት፣ የሰሜን አሜሪካ ማህበረ ካህናት በመንግስት የታወቁ፣ ይኸው እኔ ኢንተርኔት የለኝም ነበር። አንድ ጓደኛዬ ቤት ሄጄ ኢንተርኔት አቀብሎኝ በጨለማ ሌሊት 6 ሰዓት በመቃብር ውስጥ እያለፍኩኝ፣ ድልድይ አለ፣ ወንዝ አለ፣ እያለፍኩኝ ቀሲስ ሱራፌል፣ ቀሲስ ሳሙኤል፣ ቀሲስ ያሬድ ከኦሃዮ አንዳንድ ቀን ያገኘኋቸውን ቪዲዮ ካሜራ ላይ አድርጌ እንዴት ሰው በዚህ በጨለማ ይሄዳል እየተባልኩ ሰው ቤት ሄጄ ለምኜ ይኸው ውሃ አቅርቦልኝ፣ ወንድ ላጤ ነው እሱም፣ ውሃ አቅርቦልኝ ቤቱን ጥሎልኝ ሄዶ እኔ ይህችን ይዤ ነው ያንን በኢትዮጵያ 48 ሚሊዮን ብር፣ 1 ሚሊዮን ዶላር በሉት፣ በአሜሪካ ደግሞ 2.3 ሚሊዮን ነው፣ 2.2 ሚሊዮን ዶላር በ15 ቀን ውስጥ ለምኜ ያስገባሁት ባንካቸው ውስጥ ነው የገባው። ያ ገንዘብ ደግሞ የአሜሪካ መንግስት የሚያውቀው፣ FBI የሚያውቀው፣ CIA የሚያውቀው፣ ከዛ የአሜሪካ ኤምባሲ በኢትዮጵያ ያለው የሚያውቀው፣ የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር የሚያውቀው፣ የጠቅላይ ቤተ ክህነቱ የሚያውቀው፣ የኦሮሚያ ክልል የሚያውቀው፣ ገንዘቡ በ black market ሳይሆን ቀጥታ በባንክ በቡና ባንክ መጥቶ ለእያንዳንዱ ሰው ተከፋፍሎ ነው የሄደው። ስለዚህ ገንዘቡን ዘመድኩን እጅ ገብቷል ብለህ ብታወራ ስታወራ ብትውል የለም ማለት ነው። እና ሰሞኑን ጎንደር ቆይቷል፣ ይነገረኛል ይነገረኛል። በየቤቱ ያለው መከራ መቼም ልነግራችሁ አልችልም። ሰው ለብሶ ሲሄድ ሰው ይመስላል። አሁን ይህን መርሃ ግብር የምትከታተሉኝ ያላችሁበትን ጭንቀት እናንተ ናችሁ የምታውቁት። ውጭ ሲወጣ ሜካፑ አለ፣ ቅባቱ አለ። በዚህ ዘመን ልብሱ ነጭ ነው፣ ልብሱ ቆሻሻ የሆነበት የለም። ነገር ግን ቤት የሚበላው አጥቶ ቤት በሽተኛ እላዩ ላይ ትል የተላበት በሽተኛ ቤት አስቀምጦ ውጭ ሰው መስሎ የሚሄድ ስንት መሰላችሁ? ርቦት የሚንገላወስ ሰው መስሎ የሚሄድ ስንት አለ መሰላችሁ? በኢትዮጵያ ያለው ችግር፣ በኢትዮጵያ ያለው ጉድ ቤት ይቁጠረው። ይሄ ሁሉ ሰው ነው የሚልክልኝ፣ ይሄ ሁሉ ገዳማዊ ነው የሚልክልኝ። ቢገኝ ብሎ፣ ቢለምንልኝ ብሎ፣ ቢረዳኝ ብሎ እኔ ካገኘሁት የመደብኩት አለ፣ የመደብኩን ጨርሻለሁ። ሳገኝ ደግሞ መድባለሁ። ከዛ በኋላ ለገሌ ስጡልኝ፣ ለገሌ ስጡልኝ ብዬ ለሌላ ሰው ነው አስተላልፉልኝ ብዬ የምሰጠው፣ ሌላ ሲኖረኝ ከእኔ ማለት። በቃ አሁን እኔ ብቻዬን ምንም የለኝም፣ ፋብሪካ የለኝም፣ ገቢ የለኝም፣ ዩቲዩብ የለኝም፣ መረጃ ቲቪ አይከፍለኝም። ስለዚህ እኔ ምንም በማገኛት PayPal እና ላይ ለነፍሳቸው ያሉ የሚልኩልኝ ያችን የቤት ኪራይና ምንም የሚከፈል ነው ያለው። ስለዚህ መከራ ማየት አሁን ቪዲዮ ከፍቶ ማየት ፈርቻለሁ እና እኔ ጋር የሚላከውን ልነግራችሁ አልችልም። እኔ ጋር የሚላከውን የተጎዱ ሰዎች ቤተሰቦቻቸው ታርደውባቸው፣ ቤተሰቦቻቸው ተጎድተውባቸው ሲደርሱ ካሜራ ቶሎ ቀርጸው ለዘመድኩን ዓለም ይወቅልን ብለው ለእኔ ነው የሚልኩት ከመላው ኢትዮጵያ፣ ከመላው ዓለም። እና እግዚአብሔር ባያስችለኝ፣ እግዚአብሔር ጽናቱን ባይሰጠኝ፣ እግዚአብሔር የምቋቋምበትን እውቀት፣ እውነት፣ ጽናት ባይሰጠኝ ለአንድ ሰው አይቻልም፣ አይቻልም። አትላኩልኝ ያልኩት ለዚህ ነው። እና ከደብረ ብርሃን ይልኩልኛል፣ አየዋለሁ። ምን ላድርግ? ዋናውም ስርዓቱን መቀየር ነው ይህን የሚያስተካክለው ነው የምለው። ከወሎ ይልኩልኛል፣ ምን ላድርግ? ስርዓቱን ነው የሚያስተካክለው ላለው ከምናምን አያለው፣ ከምናምን አያለው። በቀደም ሲያቀብጠኝ አንድ ነገር ስከታተል የሚወቃቀሱ ሰዎች አያለሁ እና መማር አለባቸው የምትባል የአሜሪካን ሀገር ያለች እንደዚህ እርዳታ የምታስተባብር ዝንጥ ብላ የምትኖር አንዲት እህት አለች። ቄሱም ጳጳሱም ምኑም ብቻ የሚያረግድላት አንድ እህት አለች። እኔ ደግሞ በእርዳታው በምናምኑ ላይ መስለኝ ነበር። እኔ እንጃ እንደሱ እሱ ብቻ ከሆነም ጥሩ ነው። እሷ 1 ሚሊዮን ብር ለምነሽ በስማችን ወስደሻል፣ እንዲህ የተላን እንዴት ትወስጅብናለሽ? አንቺ ጎንደሬ አይደለሽም ወይ? እንዴት በስማችን ትነግጃለሽ? ከህፃናቱ ጋር ቪዲዮ ተነስተሽ፣ ከህፃናቱ ጋር ፎቶ ተነስተሽ፣ በእኛ ለምነሽ ከለመንሽ በኋላ እንዴት እንደዚህ ይሆንብናል ብሎ ሲሉ አየሁ አልኩኝና ጆሮ የቆመ። ከዛ ስል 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 ስጠይቅ እዛ እዚህ እዛ እዚህ ስጠይቅ የሚያስለቅስ ነገር ነው ያለው። ከዛ ሐኪሞች ከዛ ምኖች ዘመዴ ከዚህ በፊት እኮ ልከንልሃል በእንደዚህ አይነት ገብተህ እይ ተባልኩኝ። አየሁኝ። ሌላም አንድ ልጅ የላከችልኝ ነበረ፣ ገብቼ አየሁኝ። ሳየው መፈጠሬን ጠላሁ። እኔ ቆንጅዬ ሁለት ልጆች አሉኝ እና ደግሞ ብዙ ህጻናት የምወዳቸው የማውቃቸው ልጆች አሉኝ። ሰው ግን በቁሙ ሲተላ እዛ ጎንደር ነው ያየሁት። ትሉን ሲያወጡላቸው ማለት በኋላ አሳያችኋለሁ፣ ቪዲዮን አሳያችኋለሁ በኋላ። እና እነዚህ ሰዎች በምን ላግኝ ብዬ አገኘኋቸው ማለት ነው። ችግራቸውን ነገሩኝ። የሚረዳችሁ የለም። የጎንደር ህዝብ አበላን፣ አጠጣን፣ ተስካሩን እዚያ ወጣ። ከየት ነው የመጣችሁት? ከወለጋ፣ ከቤኒሻንጉል፣ ከወልቃይት፣ ከትግራይ ነው ተፈናቅለን የመጣ ነው። ሽሬ የሚኖሩ ምን የሚኖሩ አግብተው በትዳር ኢትዮጵያ ነዋ ተዋደው የሚኖሩ ውጡ ተብለን ወጥተን እዚህ ተተቀመጥን። 3 ዓመት ሞላን፣ 4 ዓመት እየመጣ ነው። መከራችንን ነው የምናየው። ምግብስ? ምግብ 15 ኪሎ መንግስት በቆሎ ይሰጠናል። ያችን ቀንሰን ሌላ ነገር እየገዛን፣ ዘይት ምናምን እያደረግን እየሸጥን ያችን እንኖራለን። ህፃናቱስ እንዴት ነው የሚኖሩት? በቃ ምን ምን እንደምታየው ነው። እስቲ የምትተኙበትን ቀርጻችሁ ላኩልኝ። አፈር አቧራ ላይ የሚተኙት በእውነት አዘንኩኝ። እሱ ብቻ አይደለም፣ በጉሮሯቸው የሚገባ አለ ትል። እንደገና ህፃናቱ የዝንብ እጭ፣ ሐኪሞቹ የዝንብ በማደግ ላይ ያለ process ላይ ያለ እጩ ነው አሉ። በቆዳቸውን በስቶ ይገባና እዛ ውስጥ በዚህ ሊገባ ይችላል፣ በዚህ ሊገባ ይችላል። ያችን ህፃን ተመልከቷት፣ በተኛችበት ከአፈሩ ጋር ሲተኙ እንደዚህ በጎናቸው አይደለ፣ በዚህ በታፏ ገብቶ ገብቶ ትሉ መኮሮኒ መኮሮኒ ያክላል፣ መኮሮኒ መኮሮኒ ያክላል። እና ቫዝሊን ቀብተው ትንፋሽ ያሳጡታል፣ ወይም ደግሞ በጥተው ያወጡታል። ኢንፌክሽን ይፈጥራል። መፈጠሬን ጠላው። ይኸው ፀጉሬ ዝብርቅርቁ እስኪወጣ ትላንት ጀምሮ እንዴት እንደ አብድ እንደነበር ታያላችሁ። ከዛስ በቃ እሺ እንደው እመቤቴ እርጂኝ፣ እመቤቴ እርጂኝ፣ ችግራችሁን ጻፉልኝ አልኳቸው። በቃ እኛ ፍራሽ ከተገዛልን፣ አንሶላ ከተገዛልን፣ መሬቱ ሲሚንቶ ከሆነልን ቤቱን በንጽህና እንጠብቃለን። እሱን ነው አሁን ያልቻልነው። በጣም ቀጭን ፍራሽ ይገዛልን፣ በጣም ብርድ ልብስ ይገዛልን፣ አንሶላ ይገዛልን ምናምን አሉ። እነዚህ ሁላ ልጆችስ ለምን አይማሩም? ምን ይዘን እናስተምር? እሺ ትምህርት ቤት የለም። ሊሊ የምትባል ልጅ ጀምራልናለች። እሱን መጨረስ አልቻልንም። ልጆቹ እዛ ውለው ቢገቡ እንኳን ጥሩ ነበረ። እሺ እሱንም እጨርስላችኋለሁ አልኳቸው። እጨርስላችኋለሁ፣ እኔ ትምህርት ቤቱን እኔ እጨርስላችኋለሁ አልኩ። እሺ እንደ ድፍረቴ እኮ ድፍረቴ አይምጣ በእውነት። በሰው ኪስ ተማምኖ ሰው ልመና ተማምኖ ችግር የለም ይላል። ችግር የለም አልኩ። በቃ ችግር የለም፣ ምንም የሚመጣ የለም። ትምህርት ቤቱን ልጆቹ ይማራሉ። ምክንያቱም እንደነገርኳችሁ ነው። ትግራይ ትምህርት የለም፣ አሁን አማራ ትምህርት የለም። ኦሮሚያ ብቻ ነው ትምህርት ያለው። አዲስ አበባና ኦሮሚያ ነው ትምህርት ያለው። ስለዚህ እነዚህ የክፍለ ሀገር ልጆች መወዳደር አይችሉም። በተለይ ስደት ውስጥ ያሉ ደግሞ መወዳደር አይችሉም። እነዚህ ስደተኞች ደግሞ የመጡት ከኦሮሚያ፣ ከወለጋ፣ ከቤኒሻንጉል፣ ከትግራይ፣ ከወልቃይት ጭምር የመጡ አሉ። ከወልቃይት ጭምር አሳያችኋለሁ፣ መረጃውን አሳያችኋለሁ። ኮሎኔል ደመቀ ባሏን ቤቷን ቀምቶ ያባረራት ሴት እዛ ስደተኛ ጣቢያ ውስጥ አለች። ፍረዱኝ እያለች ማለት። ኮሎኔል ደመቀ አማራ ቢሆን ያደረገው ነበር? አያደርገውም። ሄዳ ቤቴን እንኳን ስትለው ባልሽ ትግሬ ስለነበር አንቺ አማራ ስለሆንሽ አትወስጂም ብሏት ዶክመንቱን በእጇ ይዟ ለእኔ ሰጣኛለች። እበድ፣ እውነቱን ነው የምነግርህ፣ እውነቱን ነው የምነግርህ። ይህ ሰው የአማራ ነው ታዲያ? እኔ በጣም ነው የምገረመው።